ብፁዓን ሊቃነ ጳጳሳት ቡራኪያችሁ በረከታችሁ ይደርብን። ግንቦት 25 ቀን 2016 ዓመተ ምህረት የዲያቆን ዘማሪ ይገረሙ ጸጋዬ አጭር የሕይወት ታሪክ። ዲያቆን ዘማሪ ይገረሙ ጸጋዬ ከአባታቸው ከአቶ ጸጋዬ መኩሪያ ከእናታቸው ከወይዘሮ ብዙነሽ ይጥና በሆሳዕና ከተማ ልዩ ስሙ ቅዱስ ሚካኤል ሰፈር በ1982 ዓመተ ምህረት ተወለዱ። ዕድሜያቸው ለትምህርት ሲደርስ በቀድሞ አጠራር ቁጥር 1 በአሁኑ አጠራር ኃይሌ ቦባሞ አንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ትምህርታቸውን አጠናቀዋል። ዘመናዊ ትምህርታቸውን እየተከታተሉ ባላቸው ትርፍ ሰዓት ከቀኝጌታ መላኩ ደምሴ የንባብና የቅዳሴ ትምህርታቸውን አጠናቀው በብፁዕ አቡነ መልከ ጼዴቅ ካልዕ በ1999 ዓመተ ምህረት የዲቁና ማዕረግ ተቀብለው በደብረ ኃይል ቅዱስ ሚካኤል በኋላም በደብረ ምሕረት ወደብረ ታቦር ቅዱስ ባለወልድና ቅዱስ ገብርኤል ቤተ ክርስቲያን በዲቁና አገልግሎት ቤተ ክርስቲያንን በቅንነት ሲያገለግሉ ቆይተዋል። ቤተ ክርስቲያናቸውን በግብረ ዲቁና እያገለገሉ የሁለተኛ ደረጃ ትምህርታቸውን በየካቲት 25 2067 ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ዘማሪ ዲያቆን ይገረሙ ለመንፈሳዊ አገልግሎት ዝንባሌያቸው ከፍተኛ በመሆኑ እግዚአብሔርን በዝማሬ ለማገልገል ከሁለት ዲያቆናት ጋር በመሆን በ2003 ዓመተ ምህረት የዝማሬ አልበም አሳትመው በሀዲያና ስልጤ ሀገረ ስብከት እንደዚሁም በአጎራባች ሀገረ ስብከት በገጠሯ ቤተ ክርስቲያን ሳይቀር በሚስረቀረቀው እና በመረዋ ዝማሬያቸው በዲቁና በዝማሬ ምድሪቱን ሲከድኑ ቆይተዋል። አሁንም የተሻለ አገልግሎት ለማገልገል ወደ አዲስ አበባ በመሄድ በመላው ዓለም በመዘዋወር የዝማሬ አገልግሎት በማገልገላቸው ከፍተኛ አድናቆትን በአጭር ዘመናት ተችሯቸው ነበር። ዲያቆን ዘማሪ ይገረሙ ጸጋዬ ያላቸውን መንፈሳዊ ጸጋ በመመልከት የበለጠ ቤተ ክርስቲያንን እንዲያገለግሉ በየካቲት 2015 ዓመተ ምህረት በሕጋዊ መንገድ ወደ ደቡብ አፍሪካ በመሄድ በ1 ዓመት ከ3 ወራት ጊዜ ውስጥ በግብረ ዲቁና በዝማሬ በስደት ያለችውን ቤተ ክርስቲያንና ምዕመናንን በማጽናናት ወጣቶችን በማሰልጠን ሕፃናትን በመሰብሰብ ክራር መሰንቆ በማስተማር በማሰልጠን ቤተ ክርስቲያን አገልግሎቷ ዘመን ተሻጋሪ እንዲሆንና እንዲቀጥል ከፍተኛ አስተዋጽኦ አበርክተው ነበር። ዲያቆን ዘማሪ ይገረሙ ጸጋዬ በሕይወት በነበሩባቸው ባጭሯ ዘመናቸው ታዛዥ፣ ትሁት፣ ሰው አክባሪ፣ ለታላላቆችና ለታናናሾች የሚታዘዙ ከመሆኑም በላይ ተጫዋች፣ ሁሌ ከፊታቸው ፈገግታ የማይጠፋ ወንድሞች እህቶቻቸውን ያስተማሩ የረዱ ለቤተ ክርስቲያንም ባለ ብዙ ራዕይ ነበሩ። ዲያቆን ዘማሪ ይገረሙ ጸጋዬ ነገ ቤተ ክርስቲያንን በተሻለ መልኩ ለማገልገል ሰኔ 2 ቀን 2016 ዓመተ ምህረት ጋብቻ ለመመስረት ዝግጅታቸውን ጨርሰው ቀኑ በተስፋ ሲጠብቁ ቆይተው መጽሐፍ እንዲል ቀኒቱንና ሰዓቲቱን አታውቁምና ንቁ እንዳለ ሙሽርናውን በላይ በሰማይ ለማድረግ ወደ ሙሽራው ወደ ክርስቶስ ወደ ላይኛው መንግስት ለአገልግሎት ተጠርተዋል። ግንቦት 21 ቀን 2016 ዓመተ ምህረት ከዚህ ዓለም ድካም በድንገት በተወለዱ በ34 ዓመታቸው አርፈው አስክሬናቸው ከደቡብ አፍሪካ ወደ አዲስ አበባ ከአዲስ አበባም ደግሞ ወደ አደጉበት ስፍራ ወደ ሆሳዕና መጥተው ስርዓተ ቀብራቸው ባገለገሉበት በሆሳዕና ደብረ ምሕረት ወደብረ ታቦር ቅዱስ ባለወልድና ቅዱስ ገብርኤል ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በዝማሬ በአገልግሎት አብረው የሚመስሏቸው ወንድሞቻቸው፣ እህቶቻቸው፣ እጅግ በጣም የሚወዷቸው የሆሳዕና ከተማ ማህበረ ምዕመናን፣ ማህበረ ካህናት በተገኙበት ስርዓተ ቀብራቸው ከቀኑ 4 ሰዓት ላይ ተፈጽሟል። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ይትፌስሑ ትፍስሕተ። ለቤተሰቦቻቸው፣ ለወገኖቻቸው፣ በመላው ዓለም ለሚገኙ አገልጋዮች እና ለቤተ ክርስቲያናችን መጽናናትን እንመኛለን። ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ግንቦት 25 ቀን 2016 ዓመተ ምህረት ሆሳዕና ኢትዮጵያ።